ተነሳ ወገንን ታደገው ከኃጢአት አበሳ። ተኩላው ለምድ ለብሶ በእርግጥ መጥቷልና ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና። ዮሐንስ ዝም አትበል እንደ ጥንቱ ቅና። የይእቲ አንበሳ ተክልዬ ተነሳ ወገንን ታደገ ከኃጢአት አበሳ። ተኩላው ለምድ ለብሶ በእርግጥ መጥቷልና ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና። ዮሐንስ ዝም አትበል እንደ ጥንቱ ቅና። የምናምንቴ የተባልከው ቅዱስ የዋሁ መነኩሴ አባ ሕርያቆስ፣ ቅዳሴ አያልቅም አናዛሪ ቅዱስ፣ የዕጣኑ መዓዛ ድውያንን ፈውስ፣ በዕጣኑ መዓዛ ድውያንን ፈውስ። የይእቲስ አንበሳ ተክልዬ ተነሳ ወገንን ታደገው ከኃጢአት አበሳ። ተኩላው ለምድ ለብሶ በእርግጥ መጥቷልና ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና። ዮሐንስ ዝም አትበል እንደ ጥንቱ ቅና። የወንጌል አርበኛ ጎርጎርዮስ ፍጠን፣ ምሰሶ ሳይወድቅ መንጋው ሳይበተን፣ መብረቁ አትናቴዎስ ሞገዱን ገስጸው፣ አፈ ጉባኤያችን በመስቀል ዳኘው። አፈ ጉባኤያችን በመስቀል ዳኘው። የይእቲስ አንበሳ ተክልዬ ተነሳ ወገንን ታደገው ከኃጢአት አበሳ። ተኩላው ለምድ ለብሶ በእርግጥ መጥቷልና ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና። ዮሐንስ ዝም አትበል እንደ ጥንቱ ቅና። መርከቧን የሚያውክ ንፋስ መጥቷልና አምላካችን ፈጥነህ አድነን ቶሎና። ጴጥሮስ ሆይ ቀስቅሰው ልንጠፋ ነው ብለህ፣ ሞገዱ እያየለ ዝም እንዳይል ጌታ፣ ሞገዱ እያየለ ዝም እንዳይል ጌታ። የይእቲስ አንበሳ ተክልዬ ተነሳ ወገንህን ታደገው ከኃጢአት አበሳ። ተኩላው ለምድ ለብሶ በእርግጥ መጥቷልና ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና። ዮሐንስ ዝም አትበል እንደ ጥንቱ ቅና። ከሳቴ ብርሃን ሰላማ ቶሎና፣ ኖላዊ እረኛ ያስፈልጋልና። ሥጋውን የጎዳ ነፍሱን የጠቀመ፣ ነጉድፍ የሌለው ግብሩ የታረመ፣ ነጉድፍ የሌለው ግብሩ የታረመ። የይእቲስ አንበሳ ተክልዬ ተነሳ ወገንን ታደገው ከኃጢአት አበሳ። ተኩላው ለምድ ለብሶ በግልጽ መጥቷልና፣ ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና። ዮሐንስ ዝም አትበል እንደ ጥንቱ ቅና። የይእቲስ አንበሳ ተክልዬ ተነሣ፣ ወገንን ታደገ ከኃጢአት አበሳ። ተኩላው ለምድ ለብሶ በግልጽ መጥቷልና፣ ጴጥሮስ ዝም አትበል እንደ ጥንቱ ቅና። ዮሐንስ ዝም አትበል እንደ ጥንቱ ቅና። አሜን። ስለ መዝሙሩ የአምላካችን ስም የተመሰገነ ይሁን። አሜን። አብሮ ያሰማን።
በስመ አብ፣ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። በእግዚአብሔር ስም እንዴት አደራችሁ? ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። በዓመፃ ሰደዱኒ ርድአኒ ሕቀ ክመ ዘእምደምሰሱኒ ውስተ ምድር። ወአንሰ ኢኀደጉ ትእዛዘከ አለ መዝሙረኛው ቅዱስ ዳዊት። ልጆች ዝም ብላችሁ ስሙ እሺ። ነገ እናንተ ትልቅ ስትሆኑ ወይ ጳጳስ ወይ ንጉሥ ወይ ደግሞ እንደኔ ቄስ ወይ ደግሞ እግዚአብሔር የፈቀደላችሁ ሌላም ትሆናላችሁ። ስለዚህ የእግዚአብሔር ቃል ይባርካችኋል። እግዚአብሔር ይባርካችሁ፣ ያሳድጋችሁ። እና ቅዱስ ዳዊት ይሄንን እኔ አሁን ያልኩትን ቅድም አንደበታቸው ማር ማር የሚል ሕፃናት ልጆቻችን ዲያቆናቱ የዘመሩልንን መዝሙር ከዓመታት ቀደም ብሎ በዘመናት ልዩነት ውስጥ ከሱ በፊት ለነበሩ ከሱም በኋላ ላሉ ለእግዚአብሔር ልጆች ሁሉ ተነበየው፣ በእውነቱ ተናገረው ቅዱስ ዳዊት። ቃሉን እንደገና እኔ ለውና እናንተም ትሉታላችሁ። በተለመደው አሰራራችን በዓመፃ፣ በዓመፃ ሰደዱኒ ርድአኒ እግዚኦ ሕቀ ክመ ዘእምደምሰሱኒ ውስተ ምድር ወአንሰ ኢኀደጉ ትእዛዘከ። ይሄ ወደ አማርኛችን ሲመለስ ምን ማለት መሰላችሁ? በአመፃ አሳደውኛልና አቤቱ አድነኝ፣ ከምድር ሊያጠፉኝ ትንሽ ቀርቶኝ ነበር፣ እኔ ግን ሕግህን ጠበቅኩ ነው ያለ ቅዱስ ዳዊት። እንዴት ያለ የሚያሳርፍ ወርቃማ ቃል መሰላችሁ! በእውነት የእግዚአብሔር ቃል ባይኖር በምን ደስታችንን እንገልጽ ነበር? የእግዚአብሔር ቃል ባይኖር በምን እንጸልይ ነበር? የእግዚአብሔር ቃል ባይኖር በምን እንጽናና ነበር? የእግዚአብሔር ቃል ባይኖር በምን እንዝናና? እንደሚያገሳው እንደ አንበሳ ሳንፈራ ዘና ብለን እንኖር ነበር። ቅዱስ ዳዊት ይህንን የእግዚአብሔር ቃል እንዲናገር ያደረበት መንፈስ ቅዱስ ቀሰቀሰው። አባ ጊዮርጊስ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ለእመቤታችን ቅዳሴ እንዲቀድስ ቅዱስ ዳዊትም አስቀድሞ ይህንኑ ጎሥዐ ልብየን ተናግሮት ነበር። ቃለ ሠናየ ወአነ አየድዕ ግብርየ ለንጉሥ ከመ ቀለመ ጸሐፊ ዘጠበጠበ ይጽሕፍ ልሳንየ ይሤኒ ላሕዩ እምውሉደ እጓለ እመሕያው እያለ ስለ ክርስቶስ ስለ እግዚአብሔር ልቡናዬ አገሣ አለ። ይሰማችኋል? ልቡናዬ አገሣ አለ። ሰው የሚያገሳው የበላውን ነውና፣ ሰው የሚያገሳው የበላውን ነው። በእውነት ቆሎ የበላ ሲያገሳ ቆሎ ነው። ክትፎም የበላ ሲያገሳ ክትፎ ነው። በእውነቱ ያን ውስጡ ያለውን ነው። ሰው ደግሞ የሚናገረው ብቻ እንዳይመስላችሁ፣ የሚያስበው የሚሰራው ውስጡ ካደረበት መንፈስ ቅዱስና ውስጡ ካደረበት መንፈስ ርኩስ የተነሳ ነው። እና ቅዱስ ዳዊት ይህንን ቃል በመዝሙር ስንት ላይ ተናግሮታል መሰላችሁ? ያዙ፣ መዝሙር ልነግራችሁ ነው፣ ቁጥሩን ያዙ። እሺ፣ በጣም ጥሩ። ወለተ ኪዳን መዝሙር 118 ከቁጥር 86 ብላ ነግራናለች። ዲያቆን ቅዱስም እየነገረን ነበረ። ቅዳሴ ሲቀደስ ታውቃላችሁ፣ እግዚአብሔር ይክበር ይመስገን፣ በደብራችን ይህንን እናደርጋለን። መጀመሪያ በግዕዙ ይሉታል ዲያቆናቱ፣ ቅድም አሁን ያለውን ንባቡን፣ ቀጥለው ደግሞ አማርኛው ትርጉሙ ምን ማለት ነው፣ አሁን የሚዘምሩልን የሚሰብኩት ምስባክ ብለን እንዳንጨነቅ ይፈቱልናል። ትርጉሙን ደግሞ አማርኛውን ይነግሩናል። ከዛ የት ይገኛል እንዳንል ደግሞ ምዕራፍና ቁጥሩንም እንዲሁ ይነግሩናል ማለት ነው። ስለዚህ ነው እና መዝሙር 118 ቁጥር 86 ላይ ቅዱስ ዳዊት ይህንን ዝማሬ ተናገረ። እንግዲህ ዛሬ ብዙ በዓላት ናቸው የምናከብራቸው። ያው ሁልጊዜ እንደምንላችሁ ዛሬ ስንል ዛሬ ቅዳሜ በቀጥታ ማለት አይደለም። ዛሬ 10 ነው ቀኑ አይደል? ዛሬ መስቀለ ክርስቶስ ነው። የክርስቶስ መስቀል መታሰቢያ ነው። በእርግጥ በእያንዳንዱ ቀን ብዙ ቅዱሳን በዓላት አሉ የሚታሰቡ፣ ግን ጎላ ጎላ ያሉትን የፊት ለፊት ስንክሳር የጻፈልንን አባቶቻችን የነገሩንን ነው እንጂ ሊቃውንት ከስንክሳሩም ውጭ በስንክሳሩም ያልተጠቀሱ ብዙ እንዳሉ፣ እልፍ አእላፋት ብዙ ቅዱሳን መታሰቢያቸው እንደሚሆን ወይም እንደሆነ ይነግሩናል፣ ነግረውናል። ስለዚህ ዛሬ የምናከብረው፣ ነገ ቅዱስ ያሬድ ነው። ኢትዮጵያዊው ቅዱስ ያሬድ፣ ኢትዮጵያዊው ጻድቅ፣ የዜማ አባት፣ ዋይ ዜማ ዘሰማዕኩ በሰማይ እያለ እየዘመረ፣ በእውነት በሰማይ የሰማሁት መላእክት፣ ከእነዚህ ከመላእክት የምሰማው ምን አይነት ዜማ ነው? እንዴት ያለ ዜማ ነው? እያለ ተደንቆ ብቸኛው እንቁ በዓለም ላይ ብቸኛው ሰው ያውም ኢትዮጵያ ያበቀለችው የኢትዮጵያ ፍሬ ቅዱሱ አባት ቅዱስ ያሬድ ነገ ልዩ በዓሉ ነው፣ መታሰቢያው ነው። ተነገ ወዲያ ሰኞ ቅዱስ ሚካኤል ነው። ቅዱስ ፋሲለደስ ነው። ቅዱስ ሊቁ አፈወርቅ ያለችው እመቤታችን ዮሐንስ አፈወርቅ ነው። እንደገና ቅዱስ ያሬድ ደግሞ ይሄኛው ኢትዮጵያዊ ያሬድ ሳይሆን እዛ ኦሪት ዘፍጥረት መጀመሪያ ምዕራፍ ላይ ስትሄዱ ያለው ቅዱሱ ያሬድ ወልደ መላልኤል፣ የመላልኤል ልጅ ያሬድም መታሰቢያው ነው። ቅዱስ እስጢፋኖስም መታሰቢያው ነው። 17 ነው እስጢፋኖስ። ሰኞም ግን ይታሰባል፣ መጽሐፉ ሰርቶታል፣ በዓሉ ነው ብሎ። ሌላው ደግሞ ክርስቶስ ሰምራን በዓሏ ነው። ኢትዮጵያዊ የወንጌል ገበሬ፣ የወንጌል አርበኛ፣ ከሸዋ ምድር የበቀለው፣ ይሰማችኋል። ከሸዋ ምድር የበቀለው የወንጌል አርበኛ እማማ ኢትዮጵያ ተክልዬ አሁን ቢመጡ ምን ይሉ እናቴ? እማማ ኢትዮጵያ ይኸውላችሁ፣ ተክልዬ ከሸዋ ምድር በቀለ። አቡነ አረጋዊ ደግሞ ከሮም መጡ። ጊዮርጊስም ከልዳ መጡ። እነዚህ ሁሉ አቡነ አረጋዊና ተስዓቱ ቅዱሳን፣ ጊዮርጊስ እንኳን ተቀበልነው እንጂ እሱ በቀጥታ አልመጣልንም። ራሱ እዚያው ነው ሰማዕትነቱን የፈጸመ ልዳ ላይ። እና እነዚህ ቅዱሳን መጥተው ከውጭ ሮማውያን ናቸው ተስዓቱ ቅዱሳን። ከሮም ግን የወንጌል ሀገር ኢትዮጵያ የምትባል ቅድስት ምድር ብለው መጥተው ወንጌል አስተማሩ። ተክለ ሃይማኖት ከሸዋ በቀለ። አንተ ጎንደሬ፣ አንተ ጎጃሜ፣ አንተ ትግሬ፣ አንተ ኦሮሞ አላለም። አሁን ይህን ብጥስጥስ እንደው ተክለ ሃይማኖት ቢያይ ቢሰማ ምን ይል ይሆን? ምድሪቱን ይገዝታት ነበረ። በእውነት አሁን ቢገለጥ ይገዝታት ነበረ። እናንተ አረመኔዎች፣ እኔ የሰበኩት የክርስቶስ ወንጌል ይህ ነውን? እንዲህ ነውን ወንጌል? ምስራቅ የለ፣ ምዕራብ የለ፣ ሸዋ የለ፣ ጎንደር፣ ጎጃም የለ፣ ትግሬ የለ፣ ኦሮሞ የለ፣ ጉራጌ የለ፣ አማራ የለ፣ ሁላችሁ የምትድኑበት የክርስቶስ መስቀል አንድ አባታችን ክርስቶስ፣ አንዲት እናታችን ድንግል ማርያም፣ አንዲት እናታችን ቤተ ክርስቲያን ናት እንጂ ብሎ በእውነት እንደው ይሄ ምድረ ዘረኛ ሁሉ እንደው ወደዛ ያደርግልን ነበር። ወደዛ ማለት እንደው ልክ ልካቸው ያጥፋቸው አላልኩም እኔ፣ ይበትናቸው አላልኩም እኔ። ወደዛ ማለቴ እንደው ልክ ማስያዝ እኮ አለ። ልጅ ሲያጠፋ ይቆነጠጣል። ተክልዬ ተገልጸው እንደው ቆንጠጥ ሸንቀጥ ሸንቀጥ አድርጎ ቆንጠጥ ስነ ስርዓት አድርጉ። ኢትዮጵያ የአንድነት ምድር ናት፣ የክርስቶስ ወንጌል የተሰበከባት ናት ብሎ ይልልን ነበር። በእውነት ስለ ኃጢአትማ ሁላችን የጎሰቆልን አይደለንም። እዚህ ቅዱሱ ተራራ ላይ የምንቆመው እኮ ግዴታ ስለሆነ ነው። እዚህ መቆም፣ እዚህ ባንቆም ደግሞ እንጠፋለን የባሰ። በጽድቃችን አይደለም። እኛ የምንቀድሰው እዚሁ ቆመን ወንጌል የምናስተምራችሁ ይህንን ብንተው የባሰ ስለምንጠፋ እናንተም ደግሞ የባሰ ስለምትጎዱ ሁላችን ከነ ድካማችን ከነ ሸክማችን ነው የምናገለግለው። ከነ ድካማችን የተሸከመን የቀራንዮ በግ የቤተልሔሙ ሕፃን መለኮት ኢየሱስ ክርስቶስ ስሙ ይክበር ይመስገን፣ ስሙ ይክበር ይመስገን። እና እነዚህ ሁሉ ቅዱሳን ናቸው የሚታሰቡት። ዛሬ የምናከብረው እነሱን ነው፣ እነሱን ነው የምናስበው። በረከታቸው የቅዱሳን ሁሉ በሁላችን ላይ ይደርብን። እንግዲህ ቅዱስ ዳዊት ይህንን ቃል የተናገረውን በአመፃ ሰደዱኒ ርድአኒ ሲል በመጀመሪያ ደረጃ ስለ ክርስቶስ ተናግሮታል። ስለ ክርስቶስ ማለት ክርስቶስ በአዳም ተገብቶ ነውና ስለ አዳምና ስለ ዘሩ ተናግሮታል። አዳምንና ሔዋንን ዘሮቹን የሰው ልጆችን በአመፃ አጋንንት አሳደዋቸው ነበር። ከገነት ሀገራቸው ወደ ምድረ ፋይድ አሳደዋቸው ነበረ። በእውነት በርደተ መቃብር ላይ ርደተ ገሃነመ እሳት አስፈርደውባቸው ነበርና በአመፃ ሰደዱኒ ብሎ ዳዊት ስለ አዳምና ስለ ሔዋን፣ እንደገና ደግሞ ክርስቶስ የሰው ልጆችን ሊያድን ቢመጣ አምላክነቱን ሳይረዱ ሕይወትነቱን ሳያውቁ ለእነሱ ቤዛ ሊሆናቸው እንደመጣ ሳይጠነቅቁ እሱንም እንዲሁ ምድራዊ ይችን ኃላፊዋን አሁን ሰዎች የሚባሉባትን ስልጣን ንግስናውን የሚቀማቸው መስሏቸው በአመፃ ክርስቶስን ሰቀሉት። ይሰማችኋል? ይሰማችኋል? ክርስቶስን በአመፃ ሰቀሉት። ዳዊት ዘመረለት፣ ለአባቱ ለክርስቶስ ተቀኘለት፣ ለፈጣሪው ለክርስቶስ ተቀኘለት። እነዚህ ሁሉ ደግሞ ቅዱሳን ምን ይባላሉ መሰላችሁ? አሁን የጠራናቸው በሙሉ ለባስያነ መስቀል ይባላሉ። በሞት ይበሉልኝ። ለባስያነ መስቀል። አይሰማም፣ ጮክ በሉ። ለባስያነ መስቀል። አዎ፣ ለባስያነ መስቀል ማለት እንደዚህ እንደ ካባ መስቀልን መልበስ ማለት ነው። ይኸውላችሁ መስቀልን መልበስ ማለት ዘረኛዋ እህትሽ ዘረኛ ስትሆን እምቢ እኔ ዘረኛ አልሆንም ማለት ነው። እንደዛ ስትይ ግን ትገፊያለሽ። ዘረኛ ወንድም ዘረኛ ሲሆንብህ እምቢ እኔ ዘረኛ አልሆንም እኔ የክርስቶስ ነኝ ስትለው ይገፋሃል፣ ይገፏቸዋል። ኧረ መግፋት ብቻ አይደለም ያጠፋሉ። አጥፊዎች ናቸው። ለዚህ እኮ ነው ቅዱስ ዳዊት በአመፃ ሰደዱኒ ያለው። ሌላው ዳዊት ደግሞ ስለ ራሱ በአመፃ ሰደዱኒ። ዳዊት ከበግ እረኝነት እግዚአብሔር አንስቶ ለንግስና ሲያበቃው በአካባቢው ምቀኞች ነበሩበት። ይሰማችኋል? ይሰማችኋል? ምቀኞች፣ አቤት ምቀኛ፣ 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 ምቀኛ አያሳጣችሁ እግዚአብሔር። አሜን አሜን በሉ። እውነቴን እኮ ነው። ምቀኛ አያሳጣችሁ እግዚአብሔር። እኔ ስወድ ምቀኛ ስወድ እውነቴን እኮ ነው። እባካችሁ ተመቀኝ አይደለም፣ ግን ሲነሱ ሳያቸው ደስ ይለኛል። ደግሞ ምቀኛ እኮ የሚነሳው ይገርማችኋል። በውበታችሁ መሰላችሁ? በሀብታችሁ መሰላችሁ? በምናችሁም እኮ አይደለም። ምናችንም እኮ አይቶ አይደለም። ዝም ብለው ግን እንዲሁ በቃ አይደለም። እኔ ምቀኛ የለብኝም፣ ግን ምቀኛ ከተነሳ እንደው ድንገት ሊኖር ይችላል ብዬ ነው። ያዝ ለቀቅ ነው እንግዲህ። ስለዚህ ቅዱስ ዳዊት እግዚአብሔር እንዳከበረው ያላወቀ ከሱ በፊት የነበረ ሳኦልን እግዚአብሔር ቀብቶት ነበር። ይሰማችኋል? ሳኦልን እግዚአብሔር ቀብቶት ነበር፣ ለንግስና አንግሶት ነበር። በኋላ ግን እግዚአብሔር ሳኦልን ናቀው። አቤት ወገኖቼ፣ እግዚአብሔር ከጠራ በኋላ ሂድ ተመለስ ይላል። እግዚአብሔር ካከበረ በኋላ ያዋርዳል። እግዚአብሔር ከፍ ካደረገ በኋላ ይፈጠፍጣል፣ ያወርዳል፣ ይጥላል። በእውነት ሳኦል እንደዛ ነበር የሆነበት። ናቅኩት አለ ሳሙኤል። ስለ ሳኦል ጸለየለት ወደ እግዚአብሔር። እግዚአብሔር ሆይ አለ፣ ምን እስከ መቼ ነው እኔ ለናቅኩት የምትቆመው? ንቄዋለሁ። ሂድ የእሴይን ልጅ ቀባልኝ አለ። ዳዊት እንዲህ ብሎ ነው የመጣው። ሳኦል አካሄዱን ከእግዚአብሔር ጋር ባላደረገ ጊዜ፣ እግዚአብሔርን ባልሰማው ጊዜ እግዚአብሔር ናቀው። እግዚአብሔርን ያልሰማንባት ቀን፣ አካሄዳችን ከእግዚአብሔር ያልሆነችባት ቀን እሷ የተናቅንበት ቀን ናት። እንዲህ ከመሆን እግዚአብሔር ያድነን። እና ዳዊት በዚህ ሰዓት ነበር የተነሳው። ሳኦል በዳዊት ላይ ጠላት ሆኖ ተነሳበት። ምን ሆኖ ተነሳበት? ጠላት። አንዳንዴ እንደዚህ ነው። ሰዎች ብድግ ብለው ጠላት ይሆኑባችኋል። ጸጋ ስላላችሁ ነው። እነሱ ላይ ያደረ ሰይጣን አይቶ ይፈራል፣ ይፈራችኋል። የእግዚአብሔር ስትሆኑ ይፈራችኋል። እግዚአብሔር እግዚአብሔር ስትሉ ሰይጣን ይፈራችኋል። ከዛ ሰዎቹን ያስነሳባችኋል። ዳዊት እንደዚህ ነው። የእግዚአብሔር ነበር። ይኸውላችሁ ዳዊት በገና ይደረድራል። አድኅነኒ እግዚኦ እስመ ኀልቀ ኄር ወውሉደ ሃይማኖት እምእጓለ እመሕያው ከንቶ ይትናገሩ አሐዱ ምስለ ካልኡ በከናፍረ ጕሕሉት ይሤርዎን እግዚአብሔር ለከናፍረ ጕሕሉት። አቤቱ ደግ ሰው አልቋልና አድነኝ፣ ብዙዎችም ተነስተውብኛልና አድነኝ። እግዚአብሔር በሽንገላ ተነስተውብኛል። የሸንጋዮቹን አፍ እግዚአብሔር ደግሞ ድዳ ያደርጋል፣ ይዘጋል እያለ ዳዊት ሲዘምር ሳኦል ላይ ያለው ጋኔን ሳኦልን ሲያስጨንቀው ዳዊት በሚዘምርለት ጊዜ ዝም ይል ነበር። እናንተ ለሌሎች ሰዎች እግዚአብሔር እግዚአብሔር ለማይሉ፣ የእግዚአብሔር በጎ መዓዛ ለሌላቸው በጎ መዓዛ ናችሁ። ክርስቲያን እንደዛ ነው። ሐዋርያው ቅዱስ ጳውሎስም ያለው እንደዛ ነው። እኛ አለ ለሌሎች በጎ መዓዛ ነን አለ። ምክንያቱም የክርስቶስ መዓዛ አለን። አሁን እዚህ አስቀድሳችሁ ስትሄዱ ልብሳችሁ ዕጣን ዕጣን ይላል። በጎ መዓዛ እኮ ነው በእውነት። አጋንንት አይወዱም፣ ብዙ ነገር ይደረድራሉ። እና ዳዊትን ሳኦል ተነሳበት፣ አድኅነኒ እግዚኦ እስመ ኀልቀ ኄር አለ፣ በዓመፃ ሰደዱኒ አለ። እነዚህ ቅዱሳን ለባስያነ መስቀል የምንላቸው ቅዱሳን ስራቸው ወንጌል መስበክ፣ ግብራቸው መጾም፣ መጸለይ፣ መስገድ፣ ስራቸው እግዚአብሔርን ማምለክ፣ ውስጣቸው ርኅራኄ፣ ደግነት። የክርስቲያን ልብ የክርስቶስ ልብ ነውና ይሄ ነበር ስራቸው። ግን አሳደዷቸው። ተክለ ሃይማኖት ኢትዮጵያ ላይ ወንጌልን ሲዘሩ መተሎሚ የሚባል ሰይጣን ያደረበት ሰው ተክለ ሃይማኖትን ብዙ አሰቃያቸው። አንድ ጊዜ ገደል ወረወራቸው፣ ሌላ ጊዜም በጦሩ ሊወጋቸው። ሳኦልም እንደዛ ነበር ሳሙኤል ዳዊት ላይ ያደረገው። ሳኦል ዳዊትን ወጋሁት አገኘሁት ብሎ ጦሩን ሲወረውር ዳዊት ይኸውላችሁ እንደዚህ አለ፣ እንዲህ አለ፣ እልፍ አለ። ማነው እልፍ ያደረገው መሰላችሁ? የእግዚአብሔር መንፈስ ነው እኮ፣ መንፈስ ቅዱስ። ጦሩን ሳኦል ሲወረውርበት ዳዊት እንዲህ ሲል ጦሩ አልፎት ግድግዳው ላይ ተሰካ። እንዲህ ባይሆን ኖሮ እንዲህ የምንሰበሰብ ይመስላችኋል? ሰይጣን ብዙ ጊዜ እኮ ጦሩን ይልካል፣ ይልካል ጦሩን። እግዚአብሔር ደግሞ መልአኩን ይልካል። ፈነወ መልአኮ ወአድኀነኒ። ይመጣል ቅዱስ ሚካኤል። ከነገ ወዲያ በዓል የምናከብርለት ቅዱስ ሚካኤል ይመጣና ጦሩን ዘወር ያደርገዋል። የጎልያድን ራስ ዳዊት በወንጭፍ እንዲመታው ይላል ሊቃውንት። ከላይ ያለውን ያ ጎልያድ ጦረኛ ነው። እንደዚህ እኛ አክሊል እንደምናደርገው እሱም የጦር መከላከያ ከላይ አድርጎ ነበር። ያችን የእግዚአብሔር መልአክ ብድግ ሲያደርጋት ዳዊት የሆነ ጨፋጭ ድንጋይ ሄዳ እዚች ግንባሩን አለችው። ያ ጎልያድ ጣዖት የሚመስለው ሰው ወደቀ። ጦሩ ሰልፈኛው ወደቀ። ዳዊት ሄዶ ቸብችቦውን ቆረጠው። እግዚአብሔር እንደ ዳዊት ያሉ ቅዱሳንን ይላክልንና እንደ አንበሳ የሚያገሳውን ሰይጣንን በእውነት እግዚአብሔር ይቁረጥልን፣ ይቁረጥልን።
እና ተክለ ሃይማኖት በኢትዮጵያ ወንጌል ሲሰብኩ ያ መተሎም የሚባለው ሰይጣን የሚያመልከው ሰው ተክለ ሃይማኖትን አስጨንቋቸው ነበረ። አቤት ገድለ ተክለ ሃይማኖት ብታነቡት እንዴት ማርማር ይላል። በዚህ አጋጣሚ አንድ ነገር ልንገራችሁ። ይቅርታ፣ ቤታችሁ አንድ መጽሐፍ ቅዱስ፣ አንድ ገድል ከቅዱሳን መጽሐፍ ቅዱስ ገድል፣ እንደገና ደግሞ ከድርሳን ከመላእክት ደግሞ አንድ፣ ከዛ የጸሎት መጽሐፍ ይሄ ሊኖራችሁ ይገባል። እና ገድለ ተክለ ሃይማኖትን ብትሉ፣ ጊዮርጊስን ብትሉ፣ ገብረ መንፈስ ቅዱስን ብትሉ፣ ብቻ ሌሎችም ብታነቧቸው ማር ማር ነው የሚሉት። ለባስያነ መስቀል ናቸው። በጎ ስታነቡት አንድ አጋንንት ይልክላችኋል፣ ሁለት በበረከት ትጎበኛላችሁ፣ ሶስት አምልኮታችሁን ታጸኑበታላችሁ። የሰማይ መንገድን ያሳዩአችኋል። ደረጃ ናቸው፣ ከፍታ ናቸው፣ ባለመቶ ፍሬ ናቸው። እነ ተክለ ሃይማኖት 30፣ 60፣ 100ም ያማረ ፍሬ የተባለላቸው ባለ 100 ፍሬ ናቸው እነሱ። ስለዚህ እኛ ደግሞ ምንም ፍሬ የሌለን ገና ገና ዝም ብለን አበባ ብቻ ይሆን እንድናፈራ እነሱ ያስፈልጉናል። እና የተክለ ሃይማኖት በረከት፣ የተክለ ሃይማኖት ረድኤት፣ የእነዚህ ሁሉ የቅዱሳን ረድኤት የትኛውን ተናግረን የትኛውን እንተዋለን? ቅዱሳን ሁሉ ለባስያነ መስቀል ናቸውና ዳዊት ስለ እነሱም ተናገረ። ክርስቶስን በሰበኩ፣ እግዚአብሔርን ባወጁ፣ የሰማይ ሀገራቸውን በተናገሩ፣ ከኃጢአት ጽድቅ ይሻላል ብለው የሚሻለውን መንገድ ባሳዩ ዓለም ታሳድዳቸዋለች፣ ዓለም አሳዳቸዋለች። ቅዱስ ጳውሎስ ይህ ዓለም አልተገባቸውምና ብሎ የተናገረላቸው ናቸው። እንግዲህ የእግዚአብሔር ልጆች የእግዚአብሔር ስንሆን እንሰደዳለን። ይሰማችኋል? የእግዚአብሔር ስንሆን እንሰደዳለን። የእግዚአብሔር ስንሆን መከራ ያገኘናል። የእግዚአብሔር ስንሆን ስቃይ አለ። የእግዚአብሔር ስንሆን ጭንቅ አለ። ክርስትና የአስፋልት መንገድ አይደለም። በእውነቱ ክርስትና የዳገት መንገድ ነው። የወንዝ መንገድ ነው። የሸለቆ መንገድ ነው። በረሃ አለው፣ ዳገት አለው፣ ቁልቁለት አለው። ብዙ ነገሮች አሉ። ድካም ይጠይቃል። ጾሙ ድካም ነው። ስግደቱ ድካም ነው። ንብላዕ ወንስተይ ጌሠመ ንመውት፣ እንብላ እንጠጣ ነገ እንሞታለን እንደሚሉት እንደ ሌሎች አምላክ እንደሌላቸው አይደለንም እኛ። ክርስቶስ ለእኛ ሲል ንጹሑ አባት፣ ንጹሑ አምላክ፣ ኃጢአት የማይስማማው፣ ስግደት ለሱ ምንም የማያስፈልገው፣ መጠመቁ ለሱ የማያስፈልገው፣ መራቡ መጠመቁ ይሄ ሁሉ ነገር የማያስፈልገው ለእኛ አርአያ ሊሆን እሱ እግዚአብሔር ለእኛ መከራን ከተቀበለ እነዚህ ለባስያነ መስቀል ደግሞ ለእሱ አምላካቸው የተቀበለላቸውን መከራ እያሰቡ መከራ ተቀብለዋል። ስለዚህ የምንኖራት ክርስትና ይህች ናት፣ ይህች ናት። ዝ ውእቱ ፍሬ ሃይማኖት፣ የሃይማኖት ፍሬ እንዲህ መፈተን ሲኖር ነው። ምክንያቱም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ተብለን ቀድሞ ቃል ተገብቶልናል። ባለቤቱ መድኃኔዓለም ክርስቶስ ነግሮናል። እስከ ነገረን ድረስ በሕይወታችን የሚገጥሙን ማናቸውንም ፈተናዎች ለመውጣት መጠንከር አለብን። በጸጋ መቀበል አለብን። አንተ፣ አንቺ፣ እናንተ፣ እኛ የንጉሱ የኢየሱስ ክርስቶስ ልጆች ነን። እሱን ተላልፎ ማንም ዝንባችንን እሺ ሊል አይችልም። የፀጉራችንን ብዛት እንኳን በእግዚአብሔር ዘንድ የተቆጠረ ነው። አንዲቷን ፀጉራችንን ማንም ይነቅል ዘንድ ስልጣን የለውም። ከዚህ ተላልፎ ግን ብንታመም፣ ብንሰቃይ፣ ብንቸገር፣ ነገሮች አልሞላ ቢሉን፣ ነገሮች አልሳካ ቢሉን፣ ከአሁን አሁን ይሆናል እጄ ጨብጠዋለሁ የምንለው ተስፋ የምናደርገው ነገር ከጊዜ ወደ ጊዜ እየራቀ ቢሄድ፣ ያየነውን ብናጣው፣ የሰማነው እንደገና የውሃ ሽታ ቢሆንብን፣ ነገሮች እኛ እንደጠበቅናቸው ባንሆን፣ እኛ ግን እንረጋጋ። እኛ ግን እንረጋጋ። እግዚአብሔርን እንጠብቀው። ይመጣል አንድ ቀን፣ በእውነት ይመጣል፣ ይመጣል። አንድ ቀን በበረከት ይመጣል፣ በሰላም ይመጣል፣ በፍቅር ይመጣል፣ በማጽናት ይመጣል፣ በመባረክ ይመጣል፣ በማብዛትም ይመጣል፣ በማሳነስም ይመጣል። መከራውን በማሳነስ ጸጋውን በማብዛት ይመጣል፣ ይገለጣል። በእኛ ጊዜ ሳይሆን ግን በእሱ ጊዜ ነው። አሁን የእኛ የመብሰያ ሰዓታችን ነው። ምነው ሴቶች እህቶቻችን፣ እናቶቻችን እሳቱ ላይ ብረት ምጣዱን ይጥዱት የለ እንዴ? ከዚያ በኋላ እኮ ሰማ አልሰማ ይላሉ። እንጀራም ሲጋግሩ ቀስ አድርገው እኔ አይ ነበር፣ እናቴ ስታደርግ ባለቤቴም ስታደርግ አይ ነበረ። እንዲች አድርገው ረጨት ያደርጉታል፣ ችስ ይላል። አሁን ማዞሪያውን ብድግ አድርገው ይጋግሩበታል። ሰማ ማለት ነው ካሰሱት በኋላ። ስለዚህ መጀመሪያ እኛ መብሰል አለብን። ለመብሰል ደግሞ እሳቱ መንደድ አለበት። እሳቱ ደግሞ ፈተና ነው። ኧረ ይጣፍጣል፣ ማር ማር ይላል። እንደዛ ሲሆን ነው እየበሰልን የምንሄደው። አለዛ እንደው ያልተቀጣ ልጅ የማይቆጥ ምንድን ነው የማይገረፍ ልጅ ሲቆጡት ያለቅሳል ማለት ነው። በፈተና ካላለፍን አንዷ ፈተና በመጣች ቁጥር በቃ ወይ ውረድ ወይ ፍረድ ማለት እንጀምራለን። ስለዚህ እንግዲህ የዛሬ በዓል ቅዱሳን ሁሉ እግዚአብሔርን እንዲህ ባለ ጭንቅ አልፈው ነው ዛሬ የዓለም በጎ መዓዛ የሆኑት። አርሴማ አርሴማ ስንል አፋችን የሚጣፍጠን፣ ቅዱሳኑ ስንጠራ፣ ተክለ ሃይማኖት ስንጠራ፣ ጊዮርጊስ ስንል፣ እነዚህ ሁሉ ቅዱሳን ስንጠራ ደስ የሚለን እነሱ ታግለው ስላሸነፉ ነው። ይሰማችኋል? ታግለን ማሸነፍ አለብን። የሮጠ የቀደመ እንጂ የሚሸለም ቁጭ ያለ አይደለም፣ ያጨበጨበ አይደለም የሚሸለመው። ስለዚህ አሁን የኛ የሩጫ ሰዓታችን ነው። የሩጫ ሰዓት ማለት ክርስትናው ነው። ክርስትናውን ለመኖር ሀ ብለን እየጀመርን እየተንገዳገድን ነው፣ እየሞከርን ነው። በዚህ ነው መካከል ግን ቅዱሳኑ አሉ፣ ከኛ ጋር ናቸው፣ ይባርኩናል። ሁሉም በደስታ፣ ሁሉን በተስፋ፣ ሁሉን ለእግዚአብሔር ክብር በመስጠት ካደረግነው ተጠቃሚዎች እንሆናለን። የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር በቸርነቱ ለቅዱሳኑ ያስቻለውን ለቅዱሳኑ የሰጠውን ጸጋ ለእኛም ሰጥቶ እንድንችል እንዲያደርገን ፈቃዱ ይሁንልን። ቅዱሳን በተፈተኑ ጊዜ ቀራንዮን መስቀሉን ነበር የሚያዩት። እነሱ መስቀሉን ነው የሚያዩት። እኛ ደግሞ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ እንደተናገረ የምንመስላቸው እነሱን የምንከተላቸው ቅዱሳኖች አሉ፣ ወታደሮች አሉ፣ ምሳሌ የሚሆኑን አሉ። ክርስቶስ ምሳሌውን ትቶ ሄዷል። እሱ የተወውን ምሳሌ ቅዱሳን ደግሞ አንስተው ተከትለውታል። ምስክሮች አሉን። እነዚህ ሁሉ ምስክሮች ደግሞ እንደ ደመና ዙሪያችንን ከከበቡን አለ ቅዱስ ጳውሎስ። እነሱ አንዳንዶቹ ሀለወነ ንባእ ውስተ መንግሥተ እግዚአብሔር እምብዙኅ ጻማ ወድካም፣ እነ ቅዱስ ጴጥሮስ በብዙ ጻማ እና በብዙ ድካም የእግዚአብሔር መንግሥት እንገባ ዘንድ እነ ቅዱስ ቂርቆስ ይገባናል እንበርታ ሲሉ፣ እነ ቅዱስ ጊዮርጊስ ደግሞ እፎ ከመ ይሔሊ አምላኪየ ተሰቅለ ዲበ ዕፀ መስቀል፣ ጌታዬ በመስቀል እንደተሰቀለ እንዴት አላስብም እያሉ ከፊት የነበረውን ጥቅስ እየጠቀሱ እያሰቡ መከራቸውን ፈተናቸውን ችለው አልፈው ዛሬ በገነት ከብረዋል። እኛም ነገ ለመክበር ዛሬ በክርስትናችን በኑሯችን በቤተሰብ ሊሆን ይችላል፣ በወዳጅ በዘመድ ሊሆን ይችላል፣ ጠላት በምንለው ሊሆን ይችላል፣ ድንገት በማናውቀው በማያውቁን ሊሆን ይችላል። እንዲያውም አንዳንድ ጊዜ አያዲስ አይጣል ነው እኮ፣ ገጥሟችሁ ከሆነ አላውቅም፣ በሰውም ሰምታችሁ ሊሆን ይችላል። አንዳንድ ሰዎች ይታመማሉ። ብዙ ሐኪም ቤት ይሄዳሉ፣ ገንዘባቸውን ይከሰክሳሉ። ሐኪም ቤት ሲሄዱ ምንም የለብሽም ነፃ ነሽ ይሏቸዋል። ምንም የለብህም ነፃ ነህ ይባላሉ። ግን ይታመማሉ። ህመሙ አለ፣ ይጨነቃሉ፣ ይሰቃያሉ። ህመሙ ግን አይገኝም። ስለማያውቁት ነው። ከየት እንደመጣ ስለማያውቁት ነው። ለዚህ አሁን እዚህ ጋር ይሄ በአደባባይ ስብከት የሚነገር አይደለም። እነዚህ ሁሉ ነገሮች የማናውቃቸው ግን እኛ ጋር የሚመጡ የሚጎስሙን ጉስምቶች ናቸው። የሚጎንጡ ውጋቶች ናቸው። ቅዱስ ጳውሎስ ይሄ ተላከብኝ እንዳልታበይ አለ። እኛ እንደሱ ቅድስናው ኖሮን የመታበይ መንገዱ ባይኖረንም እንድንበረታ ደግሞ ቅድም እንዳለው እግዚአብሔር እጁ ለአኀዜ ዓለም ብዕራው ዓለም በመሃል እጁ አለች። እኛ በእግዚአብሔር እጅ ነው ያለነው። እነዚህ ፈተናዎች ግን እንድናውቀው እንድንከተለው ይሆናሉና እንድንበረታ የቅዱሳን አምላክ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን።
አሜን። ለሁላችንም የሕይወትን ቃል እግዚአብሔር